ብዙ ጊዜ የሚያስፈራን ነገር የእውነት መሬት ላይ ያለ ነገር ሳይሆን ምናባዊ ቅዠት ነው። ዝም ብሎ በአእምሯችን ያለ የሚያስፈራራን ነገር ነው እንጂ እውነተኛ መሬት ላይ ያለ ነገር አይደለም። የማንኛውም ፍራቻ መንስኤ አለማወቅ ነው። ፍራቻህን ካወቅከውና ከተረዳኸው ደግሞ ለማሸነፍ የሚያስፈልግህን ነገር ጥናት ማድረግ ነው። ማንኛውም ነገር ፈርታችሁ ሳትሰሩት እንዳትቀሩ፣ ምንም ይሁን ምንም ይሁን። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ ፍራቻ ማሸነፍ በሚል ሀሳብ ተገናኝተናል። ፍራቻችንን የምናሸንፍበትን ሁለት ቁልፍ ነጥቦች እንመለከታለን። ለዓመታት ያስፈሩንንም ቢሆን የምናሸንፍበትን ሁለት ቁልፍ ነጥቦች እንመለከታለን። እስከ መጨረሻው ድረስ ቪዲዮን subscribe፣ like በማድረግ አብራችሁ ይቆዩ። እንግዲህ ፍራቻን ለማሸነፍ መውሰድ ያለብን የመጀመሪያው እርምጃ ፍራቻን በግልጽ ማወቅና መረዳት ነው። ፍራቻን በግልጽ ካወቅከው በኋላ ማሸነፍ ከባድ ቢሆንም ችግሩን መረዳት ግን ችግሩን ያቀለዋል። ስለዚህ አሁን ግልጽ አድርገን የለየነውንና ማሸነፍ የምንፈልገውን ፍራቻ የምናሸንፍበትን ሁለት መንገዶች እንመለከታለን። እነዚህን ዘዴዎች በመጠቀም እንዴት አድርገን ማንኛውንም ፍራቻ ለዓመታት ያስፈሩንንም ቢሆን ማሸነፍ እንደምንችል እንመለከታለን። እንግዲህ ማንኛውንም በውስጥ የገባን ፍራቻ ለማሸነፍ የሚያስችልህ የመጀመሪያው ዘዴ ፍራቻን ፊት ለፊት መጋፈጥ ነው። ለምሳሌ አንድ ትልቅ ህልም አለህ። ህልምህንም ማሳካት ትፈልጋለህ፣ ደግሞ ማሳካት ትችላለህ። ነገር ግን ህልምህን እንዳታሳካ የሚከለክልህ ፍራቻ አለ። ፍራቻን ብታሸንፍ ህልምህን ታሳካለህ። ነገር ግን የሚያስፈራ ፍራቻ በጣም ስለሚያስፈራ ትሸሸዋለህ። ፍራቻ ስትሸሸው ደግሞ አንተን እያባረረና ህልምን እየገደለ ይሄዳል። ራስን በዚህ አይነት ፈተና ውስጥ ካገኘኸው ፍራቻህን አሸንፈህ ህልምህን ለማሳካት ይህንን ፍራቻን የመጋፈጥ ዘዴ መጠቀም ትችላለህ። ሁለተኛው ፍራቻን መረዳት ነው። የማንኛውም ፍራቻ መንስኤ አለማወቅ ነው። ለምን እንደምትፈራ ለምን እንደሆነ አለማወቃችን ነው የሚያስፈራን። ስለዚህ ማንኛውንም ፍራቻ የምታሸንፍበት ሁለተኛው ዘዴ ፍራቻህን ማወቅና በደንብ መረዳት ነው። ፍራቻህን ካወቅከውና ከተረዳኸው ደግሞ ለማሸነፍ የሚያስፈልግህን ነገር ጥናት ማድረግ ነው። ብዙ ሰው ግን ጥናት አይወድም። ለማሸነፍ ማጥናትና ጥናትን መውደድ ያስፈልጋል። የሚያስፈራህን ነገር ስታጠናው በመጀመሪያ ፍራቻህን ታውቀዋለህ። ሁለተኛ ፍራቻህን ትረዳዋለህ። ስትረዳው ደግሞ ታሸንፈዋለህ ማለት ነው። ምክንያቱም ትመረምረዋለህ፣ ታጠናዋለህ። ከዛ በኋላ ፊት ለፊት ሄደህ ትጋፈጠዋለህ። ብዙ ጊዜ የሚያስፈራን ነገር የእውነት መሬት ላይ ያለ ነገር ሳይሆን ምናባዊ ቅዠት ነው። ዝም ብሎ በአእምሯችን ያለ የሚያስፈራራን ነገር ነው እንጂ እውነተኛ መሬት ላይ ያለ ነገር አይደለም። ስለዚህ ይህንን በመመርመር በመረዳት ማሸነፍ ትችላለህ። ስለዚህ ከዚህ ቪዲዮ የምትረዱት ማንኛውንም በህይወታችሁ የሚያስፈራችሁን ነገር መጀመሪያ ጥናት ታደርጋላችሁ። ለምን እንደሚያስፈራችሁ ጥናት ታደርጋላችሁ። የሚያስፈራችሁን ነገር ለምን ፈራለው፣ ይሄን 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 ለምንድን ነው የፈራሁት፣ ይሄን ነገር ለምን ፈራሁት እያላችሁ ካጠናችሁ በኋላ ከዛ በኋላ ፊት ለፊት ሄዳችሁ ትጋፈጡታላችሁ። በጥናታችሁ ውስጥ እናንተ ልትሰሩት ያሰባችሁትን እነማን ሰርተውታል የሚለውንም ማካተት ይኖርባችኋል ለማሸነፍ ማለት ነው። ይሄንን በማድረግ የእውነት ማንኛውንም ፍራቻ መጋፈጥና ማሸነፍ ትችላላችሁ። ታጠኑታላችሁ። ካጠናችሁ በኋላ ፊት ለፊት ትጋፈጡታላችሁ። ፊት ለፊት ስትጋፈጡት ደግሞ ፍራቻው ራሱ ይሞታል። ከዛ በኋላ ያ ሲያስፈራራችሁ የነበረው ነገር ምናባዊ ቅዠት መሆኑን ራሱ ትረዳላችሁ። መሬት ላይ የሌለ ነገር ነው ብዙ ሰው የሚፈራው። ዝም ብሎ አእምሯችን ውስጥ የጨለምተኛ አስተሳሰብ ስለተገነባብን እሱ ነው በቃ ትወድቃለህ፣ ትከስራለህ፣ ይቅርብህ፣ አታደርገው፣ ቁጭ በል፣ አትንቀሳቀስ፣ ባለበት ቅር እያለ የሚያስፈራራ ማለት ነው። ስለዚህ ይሄንን ነገር ተጋፈጠው። ሞክረህ ብትከስር ይሻላል። ሳትሞክረው ፈርተህ ከምትቀመጥ ሞክረህ ብትከስር ራሱ ከዛ ነገር ተምረህ ደግሞ ድጋሚ መንገድን ቀይረህ መማር ትችላለህ፣ መስራት ትችላለህ። ስለዚህ ማንኛውም ነገር ፈርታችሁ ሳትሰሩት እንዳትቀሩ። ምንም ይሁን ምንም ይሁን ገንዘቡ ቢከስር ይሻላል። የእናንተ እድሜ በአግባቡ ሳትጠቀሙበት ከሚከስር ገንዘባችሁን ከስራችሁ እንደገና ከዛ ከስተታችሁ ተምራችሁ ሌላ ትልቅ ነገር የምትሰሩ ሰው መሆን አለባችሁ እንጂ የያዝኳትን ገንዘብ ባጣስ፣ ያን ነገር ባደርገው እንደዚህ በሆነስ እያላችሁ ህይወታችሁን በፍራቻ እንዳታጥሩት፣ ተጋፈጡት።
መጀመሪያ አጥኑት፣ ከዛ ተጋፈጡት፣ ከዛ በኋላ ማሸነፍ ትችላላችሁ። ባታሸንፉት እንኳን በመጀመሪያው ጊዜ ከስተታችሁ ተምራችሁ ድጋሚ ስትሞክሩ በዚህኛው መንገድ አይኬድም፣ በዚህኛው መንገድ ልሞክር ብላችሁ ትማራላችሁ ማለት ነው። ስለዚህ ትማሩበታላችሁ። ነገር ግን ሳትሰሩ ቁጭ ብትሉ፣ ከስተታችሁም ሳትማሩ፣ ጊዜያችሁም በአግባቡ ሳትጠቀሙበትኝ፣ ከዛ አሁን ፈርታችሁ ተዋችሁትን ነገር 80 ዓመት ሲሞላችሁ ነው ወይኔ በወጣትነት እንደዛ ፈርቼ፣ ይሄኔ ባልፈራ በሞክረው ኖሮ የት ደርሼ ነበረ፣ እዚህ ቦታ አልገኝም ነበረ ምናምን እያላችሁ የምትጸጸቱት ያኔ እድሜያችሁ የሄደ ጊዜ ነው። ስለዚህ የምትጸጸቱበትን ነገር እንዳታደርጉ፣ በፍራቻ ታጥራችሁ እንዳትቀመጡ፣ የሚያስፈራችሁን ነገር ፊት ለፊት ተጋፈጡት። ይሄ የእኔ መልእክት ነው። ከተጠቀማችሁበት ሌላ ጊዜ እንድንገናኝ ከፈለጋችሁ ደግሞ subscribe፣ like አድርጉትኝ። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።